ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአድዋ ቲዩብ ቤተሰቦች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ውድ አድማጮቻችን፣ አሁን የደረሰን መረጃ አለ፣ እንደሚከተለው እናቀርባለን። እስከ ፍጻሜው አብራችሁን ቆዩ። አዲስ አበባ ውስጥ ከማምለኪያ ቦታ ጋር ተያይዞ በተፈጠረ ግጭት የሁለት ሰው ሕይወት አለፈ። ማክሰኞ እኩለ ሌሊት ገደማ አዲስ አበባ ውስጥ 22 ተብሎ በሚጠራው አካባቢ ከጸጥታ ኃይሎች ጋር ተፈጥሮ በነበረ ግጭት የሁለት ሰዎች ሕይወት ማለፉ ተነገረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ የሆኑት መልአከ ሕይወት አባ ወልደ ኢየሱስ ሰይፉ ለቢቢሲ እንዳረጋገጡት በግጭቱ ሁለት ሰዎች በጥይት ሲገደሉ ሌሎች ደግሞ ቆስለው ሆስፒታል ገብተዋል። ግጭቱ የተቀሰቀሰው በአካባቢው ባለ አንድ የታጠረ ቦታ ምክንያት መሆኑን ለቢቢሲ የገለጹት ነዋሪዎቹ ፖሊስ ለምን እርምጃ በውድቅት ሌሊት መውሰድ እንዳስፈለገ እንቆቅልሽ እንደሆነባቸውም ተናግረዋል። መልአከ ሕይወት አባ ወልደ ኢየሱስ ስለ ክስተቱ ለቢቢሲ እንደተናገሩት ለመንፈሳዊ ክብረ በዓል ዝግጅት እየተደረገ ህብረተሰቡ ጸሎት እያደረገ እያለ ነው በአሳቻ ሰዓት ላይ ከሌሊቱ 6:30 ጀምሮ ፖሊስ እርምጃ መውሰዱን የጀመረው። የቦታው የባለቤትነትን በተመለከተ ከ10 ዓመት በፊት ጥያቄ ቀርቦበት በጊዜው በመንግስት ባለስልጣናት መቀየር ምክንያት ምላሽ ሳያገኝ የቆየ ሂደት እንዳለ ጠቅሰው የአዲስ አበባ ሀገረ ስብከት ይፋዊ ደብዳቤ ለወረዳው ጽፎ እየተከታተለ ነበርም ብለዋል። መልአከ ሕይወት አባ ወልደ ኢየሱስ ሰይፉ አክለውም በክስተቱ የሞቱ ወጣቶችና ቤተሰቦችን በማግኘት ማጽናናታቸው ጉዳት የደረሰባቸውን ለማግኘት እየሞከሩ መሆኑም ተናግረዋል። ቢቢሲ በትክክለኛ የተፈጠረውን እንዲሁም የደረሰውን ጉዳት ለማጣራት ለፌዴራል ፖሊስ ሕዝብ ግንኙነት ክፍል ቢደውልም ጉዳዩን በተመለከተ የአዲስ አበባ ከተማ ፖሊስ ማነጋገር እንዳለበት ተነግሮታል። የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ለተደጋጋሚ የስልክ ጥሪ እና ጽሑፍ መልእክቶችን ምላሽ አልሰጡም። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ስልክም እንዲሁ ሳይመለስ ቀርቷል። ማክሰኞ ሌሊት ተኩስ ያስተናገደው 22 በተለምዶ ቀበሌ 24 አካባቢ ሮብ ማለዳ የጸጥታ ኃይሎች ተበራክተውበት ተስተውሏል። ለወትሮ ገና በማለዳ ደጆቻቸውን ከፍተው ሞቅ ባሉ ሙዚቃዎችና የደንበኞችን ቀልብ ለመግዛት የሚሞክረው እና ከጎላጎል ሕንፃ አንስቶ በግንባታ ላይ እስካለው አደይ አበባ ስቴዲየም ድረስ የተሰደሩ የንግድ መደብሮች፣ የአልባሳት መሸጫዎችና አገልግሎት አቅራቢዎች በሮቻቸውን ዘግተዋል። ባንኮችና አንዳንድ ሆቴሎች ብቻ የተለመደ ስራቸውን ያከናውናሉ። ከሱቆችና የአልባሳት መደብሮች የተዘጉ በሮች ጎን ጎን በቡድን በቡድን ሰብሰብ ብለው ምሽቱ ሲከናወን ስላደረው ክስተት ይወያያሉ። ቅዱስ ገብርኤል ሆስፒታል አካባቢ ወደ 20 የሚጠጉ አድማ በታኞች ፖሊሶች ይገኛሉ። በአካባቢው የተሰማራና የአዲስ አበባ ፖሊስ የደንብ ልብስ የለበሰ የጸጥታ ኃይል ቁጥር ግን ከዚያም ይልቃል። በስፍራው የተገኘው የቢቢሲ ዘጋቢ የግጭቱ መንስኤ ሆኗል ወደ ተባለበት ከሆስፒታል በጥቂት መቶ ሜትሮች ርቀት ገባ ብሎ ወደሚገኘው የታጠረው ቦታ በመጠጋትና ፎቶ ማንሳት እንደማይፈቀድ በጸጥታ ኃይሎች አማካኝነት ተነግሮታል። ነገር ግን በታጠረው ቦታ ውስጥ ፍርስራሽ እንጨቶችና ሰማያዊ የድንኳን ጨርቆች ከርቀት መመልከት ችሏል። ከቦታው ብዙ ሳይርቅ በሚገኘው የመጠጥ መደብር የምትሰራ ወጣት ለቢቢሲ እንደገለጸችው ተኩስ መስማት የጀመረችው እኩለ ሌሊት ገደማ ሲሆን ተኩሱም ዘለግ ላለ ሰዓታት የቀጠለና እርሷ እንደምትለው በግርግር ድምፅ የታጀበ ነበረ። ጦርነት የተነሳ ወይም መንግስት የወደቀ መስሎኝ ነበር እኔማ ትላለች ወጣቷ በወቅቱ የነበራትን ስሜት ለቢቢሲ ስትገልጽ። ከጸጥታ ኃይሎች በጥቂት ርቀት ወጣቶቹ በአጀብ በአጀብ ቆመው የሚሆነውን ይከታተላሉ። ከመካከላቸው አንደኛው በስፍራ አዲስ የፈለቀ ጸበል መኖሩንና እርሱም ተከትሎ ቤተ ክርስቲያን ይሰራል ሲባል እንደሰማም ለቢቢሲ ተናግሯል። ይሁን እንጂ ማክሰኞ ሌሊት እርሱ ቦታ የተያዘውና የታጠረው በህገወጥ መልኩ ነው ያሉ የጸጥታ አካላት መጥተው ማፍረሱን ሲጀምሩ ከአካባቢው ነዋሪዎች ጋር መጋጨታቸውን ተነግሯል። ምንጩን ያገኘነው ከቢቢሲ ነው።
የጤና ባለሙያዎች፣ የፖለቲካ አራማጆች፣ ጋዜጠኞችና ነጋዴዎች ለዲደብሊው በሰጡት አስተያየት የኢትዮጵያ አየር መንገድ ለማህበረሰቡ ጤና ቅድሚያ በመስጠት በረራውን ሊያቋርጥ ይገባል ሲሉ ማቋረጥ የለበትም ያሉንም አሉ። ጋዜጠኛ ኤልያስ ገብሩ በማህበራዊ የትስስር ድረገጾች የኢትዮጵያ አየር መንገድ በረራውን ማቋረጥ አለበት የሚለውን ዘመቻ ከተቀላቀሉት አንዱ ነው።
ይሄ ነገር ወደ ውስጥ ከገባ በኋላ የምንቋቋመው ነገር አይደለም ብዬም ስላሰብኩኝም ነው። ኢትዮጵያ መቼም ያለን አቅም ይታወቃልና አንዳንዴ አቅማችንን ባማከለ መንገድ ነው ምላሽን መስጠት ያለብን እንጂ ብዙ ጊዜ ኢትዮጵያ ውስጥ ነገሮች ገብተው ስር ሰደው ካጠፉ በኋላ ነው የማጥፋት ርብርብ የሚሰራው እና ይሄኛውም ሳይቃጠል በቅጠል እንደሚባለው መጀመሪያ ምልክቱ ከታየ ወደ እኛም ሀገር የማይመጣበት ምንም ምክንያት የለም። ያው በመተንፈሻ አካል የሚተላለፍ በሽታ ነው። ስለዚህ የኢትዮጵያ አየር መንገድ ያደረገው ነገር እኔ አግባብ ነው ብዬ አላስብም። ለተወሰነ ጊዜ በረራውን ማቋረጥ አለበት ብዬ ነው የማስበው።
ወጣት ሀብታሙ ምናለ የፖለቲካ አራማጅ ሲሆን በረራው መቋረጥ የለበትም ከሚሉት ወገን ነው።
የኔ ምናልባት የኢትዮጵያ አየር መንገድ ውሳኔ ከሚቀበሉትና ከሚያከብሩት መካከል ነኝ። እንደ ምክንያት ጠቅሰው አንደኛ የኢትዮጵያ አየር መንገድ ይሄን በረራ ለማቋረጥ በአንድ ሰው ፈቃድ ሳይሆን በተለያዩ ተቋማት ውሳኔም ነው ሊያቆም የሚችለው። ለምሳሌ WHO የሚያቀርበውን ጥናት በተመለከተ ያንን ምክረ ሀሳብ ተረድቶ፣ ሁለተኛ ደግሞ ከተለያዩ አካላቶች የሚመጣውን ምጣኔ ሀብት ጉዳቶችን፣ ከዛ በተጨማሪ ደግሞ ለሕዝቡ ሊሰጣቸው የሚችሉ አገልግሎቶች ሲቋረጡ በሀገሪቱ ላይ የሚያመጡት ተጽዕኖችንም በሙሉ አይቶና አዳምጦ ተረድቶ የትኛው ይበጃል የሚለውን ነው የሚወስነው። ይሄ ብዙ ጥናት የሚጠይቅ በአንድ ቀን ተነስቶ ምላሽ የሚሰጥበት ስላልሆነ ማለት ነው።
አቶ ባቢሌ ተክሉ ነጋዴ ሲሆኑ በኢትዮጵያ አየር መንገድ ወደ ተለያዩ የዓለም ሀገራት በተደጋጋሚ በረራ የሚያደርጉ ናቸው።
የኢትዮጵያ አየር መንገድ በጣም ተጠቃሚ ነኝ። ግማሽ ግማሽ ነው የማየው። በአንድ በኩል በ percentage ካየኸው የኮሮና ቫይረስን ለማግኘት probability በጣም less ነው ብለው ሊሆን ይችላል ያደረጉት ማለት ነው። በዚህ ምክንያት ያው ብንቀጥል flight ኡንም የዚህን የሚያህል ብዙ ለውጥ አያመጣም ብለው ነው ብለው ያስባሉ። በሌላ በኩል ደግሞ ትንሿ ችግር ምን ያህል damage ልትፈጥር እንደምትችል እናውቃለን። እውነት ለመናገር ከባድ ነገር ነው። አቁሙም ማለት አታቁሙም ለማለት በሁለቱም መንገድ ከታየ በጣም ከባድ ነው ብዬ አምናለሁ። ግን ለእኔ ለትንሽ ጊዜ የሚያህል ቢቆም እና በኋላ ደግሞ ታይቶ resume ቢደረግ ይሻላል ብዬ አማኝ ነው።
የጤና ባለሙያዎች አስተያየትም አካተናል። ዶክተር ቤዛዊት ወልደ አረጋይ በመቄዶንያ ክሊኒክ ጠቅላላ ሐኪም ናቸው። የእሳቸው አስተያየት እንዲህ ይደመጣል።
ለጊዜው መቆም አለበት ብዬ አስባለሁ። ወደ ኢትዮጵያ የሚገቡትም ሰዎች ከኢትዮጵያም ወደ ቻይና የሚሄዱት በረራ መቆም አለባቸው ብዬ አስባለሁ። ኢትዮጵያ እንደዚህ አይነት አስደንጋጭ ክስተት ቢከሰት እንደ ወረርሽኝ የመቋቋም ብቃት የሌላት ሀገር ስለሆነች ሊመጣ ከሚችለው ተጽዕኖ አንጻር መከላከሉ ላይ ቀድመን ብንሰራና ለተወሰነ ጊዜ ነገሩ እስኪረጋጋ ድረስ ዝውውሮች ቢቆሙ ነው የሚሻለው ብዬ አስባለሁ እኔ።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የኦሮሞ ነጻነት ግንባር በኦሮሚያ መስተዳድር በምዕራብና ቄለም ወለጋ ዞኖች የኢትዮጵያ መንግስት ወታደሮች በሰላማዊ ዜጎች ላይ እያካሄዱት ባለው ግድያ የሰው ሕይወት እንደ ቅጠል እየረገፈ መሆኑን መረጃዎች ደርሰውኛል በማለት ክስ አሰምቷል። በደቡብ ኦሮሚያ ጉጂ ዞኖች ያለው ሁኔታም እምብዛም ከዚህ የተለየ አይደለም ያለው ግንባሩ አካባቢዎቹ ለአንድ ዓመት በዚህ መልኩ በወታደራዊ አስተዳደር ስር ናቸው ብሏል። የቴሌፎንና የኢንተርኔት አገልግሎት ከተቋረጠ ከአንድ ወር በላይ በማስቆጠሩም ችግሩን በውል ለመረዳትም ፈታኝ ማድረጉን የግንባሩ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ለዶይቼ ቬለ አስረድተዋል።
ግድያዎች አሉ። እዚህም እዛም ገናም ያልተፈጸሙ ብዙ አሉ። በማንነታቸው በማይታወቅ አንዳንድ ጊዜ ደግሞ በሰራዊቱ ከቤታቸው ተወስደው የሚገደሉ፣ እርሻ ቦታ ላይ የሚገደሉ በርካቶች ናቸው የምለው ከህዝቡ የሚመጣው ነው አሁን ያለው ስሞታ በብዛት የሚሰማው እና እነዚህም በ data አስደግፈን አንድ ቀን እናቀርበው ይሆናል። በጥናት ላይ የተመረኮዘ ግን በአጠቃላይ ችግሮች እንዳሉና አሳሳቢ መሆናቸው ስለምታየን ይሄ ነገር አሳሳቢ ደረጃ ደርሷል እና መንግስት የህግ የበላይነት የሚለውን ባልሆነ መንገድ ተተርጉሞ ህግን የመጣስ፣ የዜጎችና ሰብአዊ መብቶች የመጣስ ሁኔታዎች ስለሚታዩ ይሄ መስተካከል እንደሚገባ እና ሌላ ሶስተኛ ወገን ደግሞ አካል ገለልተኛ የሆነ ወገን እዚህ አካባቢ ያሉት ችግሮች ሄዶ ቢመረምር ጥሩ ነው እንላለን።
ከአካባቢው ንጹሐን ግድያ ባሻገር ጅምላ እስር፣ የከፍተኛ ትምህርት ተቋማት ተማሪዎች ከትምህርት ገበታቸው መባረር፣ የሰብአዊ መብት ረገጣና የጦር ወንጀል በሚባል ደረጃ ከባድ ችግር ነው ያለው ሲልም መንግስት ላይ የከረረ ውንጀላ አስተጋብቷል።
ጦርነት የለም ነው ብዙም ነው እና ታጣቂና የመንግስት ሰራዊት ሲታኮስ ሲጋደል ውጊያ አናይም። ውጊያ ከሌለ፣ ጦርነት ከሌለ ሰራዊቱ ምንድን ነው? ህብረተሰቡ ያን ያህል ሰራዊት ተሰማርቶ ህዝቡ የሚታመሰው ለምንድን ነው? ሰራዊቱ ወደ ካምፕ መለስና ያሉት ችግሮች፣ መሬት ላይ ያሉት ችግሮች ምን እንደሆኑ ማየትም ይቻላል።
ይህ ክስተት ሆን ተብሎ ጠቅላይ ሚኒስትር አብይ አህመድ በሚመሩት መንግስት እየተፈጸመ ያለ ነው፣ አጥብቄም አወግዘዋለሁ ነው ያለው የኦሮሞ ነጻነት ግንባር። ለመሆኑ መንግስት በዜጎች ላይ ይህንን ሆን ብሎ እንዴት ሊያደርግ ይችላል? በምን ምክንያትስ ወደዚህ እርምጃ ገባ ብላችሁ ነው የምታምኑት? ብለንም አቶ ቀጀላን ጠይቀናቸዋል።
በመንግስት ስር ነው ያለው፣ የመንግስት አካል ነው ሰራዊት። በዚህ በመንግስት አካል ውስጥ የሆነው ደግሞ ያው የጠቅላይ ሚኒስትሩ የሀገሪቱ መከላከያ ሰራዊት ጠቅላይ ጦር አዛዥ ስለሆኑ ይመለከታቸዋል እና ይህንን ነገር ዝቅ ብለው ማየት አለባቸው። ማን ምን እንዳደረገ፣ ምን እንደሚደረግ እዛ አካባቢ መታወቅ አለበት። ኃላፊነቱን መውሰድ አለባቸው። በእነሱ ስለሚመራ ለማለት ነው።
ከሰሞኑ የደንቢዶሎ ዩኒቨርሲቲ ታጋች ተማሪዎችን በተመለከተ መንግስት በአካባቢው ጠንካራ እርምጃ እየወሰደ መሆኑን ገልጾ ነበር። በመንግስት ላይ የቀረበውን ውንጀላ በተመለከተም በተለይ ወደ ኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ በተጨማሪም ወደ ሌሎች የጸጥታ ጉዳይ ወደሚመለከታቸው አካላት ብንደውልም ምላሽ ማግኘት አልቻልንም። የኦሮሞ ነጻነት ግንባር ይህንን ድርጊት እየፈጸሙ ነው ያላቸው ወታደሮች ወደ ካምፓቸው እንዲመለሱ፣ ችግሮች በውይይትና በሰላም እንዲፈቱ መንግስት ምቹ ሁኔታ እንዲያመቻች፣ በስጋት የተፈናቀሉና የሸሹ ነዋሪዎችም ወደ ቀያቸው እንዲመለሱና ደርሷል ያለው ጥፋት ሁሉ በገለልተኛና ነጻ አካል እንዲመረመርም ለመንግስት ጥያቄ አቅርቧል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።